ኢትዮጵያ በማንታ መንገድ፣ የሙስሊሙ እጣ ፋንታ፣ ሙስሊሙ ማድረግ ያለበት በሚለው ትንሽ ለመናገር ነው። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، አሁን በሀገራችን ላይ የሚሆነው ያለ ነገር ሳስብና ሳስተውል ኢትዮጵያ በማንታ መንገድ አለች። እሱም either ተረጋግታ በሰላም ትቀጥላለች ወይም ወደ ትርምስ ትገባለች። ሁለቱ ለሙስሊሙ አደጋ አለው። ምን እያልክ ነው? ከተረጋጋ ምን አደጋ ይመጣል ልባል ይቻላል። Let's say አሁን ኢትዮጵያ ተረጋግታ ይሄ ሊበራሊዝም የሚባለውን ስርዓት ገብቶ ለሁሉ ለሁሉ መብት ሊሰጥ ነው። ለአማኞች ሙስሊሞችም ይሁኑ non ሙስሊሞች እምነት ያላቸው መብት ሊሰጥ ነው። ለሌሎቹም የፈለጉትን መሆን የሚፈልጉ፣ ሰይጣንን መገዛት ከፈለጉ፣ ተመሳሳይ ጾታም በተመሳሳይ ጾታ መደረግ ያለበት ነገር ማድረግ ለሚፈልጉ፣ ደም መጠጣት የሚፈልጉ፣ በምዕራቡ ዓለም ያለው immoral የተባለ ነገር በሙሉ freedom አለው፣ ነፃነት አለው። አሁን እኛ የምናየው በጣም ጠምቶን የነበረ፣ በጣም ቸግሮን የነበረ፣ ምንም ስናፍቀው የነበረ የሃይማኖታችን መብት መከበሩን ብቻ ነው የምናየው። ያ ከዚያ ተያይዞ የሚመጣውን ፓኬጅ አይታየንም። አሁን እነሱም ለሙስሊሙ መብት ሳትሰጥ ከተራመድክ ሙስሊሙን ቦም ይላልና ይገነፍላልና ወደ ሌላ አቅጣጫ ይሄዳል። ስለዚህ መብቱን እየሰጠህ፣ መስጊዱን እየሰራህለት፣ ቁርአን ቤቱን እያስቀራኸው፣ ቀስ እያደረግክ ግን brainwash እየተደረገ፣ ህፃናቶች brainwash የተደረጉ፣ ትላልቆቹ ይሞታሉ፣ ወጣቶቹ ወይም ተተኪ ውልደቱ ተተኪ ልጆች ይረሳሉ የሚል ideology አለ። ወላጆች ይሞታሉ። እነዚያ ታሪክ የሚያውቁ፣ የልጆቻቸው ሞራል መጠበቅ የሚፈልጉ ምን የሚሉ ይሞታሉ። ልጆች ይረሳሉ። ሰው እንደ ሰው መጠን የፈለገው ነገር ማድረግ ያለበት الأمر بالمعروف والنهي عن المنكر የሚባለው ነገር ቦታ አይኖረውም ማለት ነው። በዚህ በብዙ ቦታ success ያደረገ ideology ነው። አሁን በሀገራችን ወጣ ገባ እያለ ነው። ያሸነፈም ይመስላል። ያንን ideology ያሸነፈ ይመስላል። ስለዚህ አደጋው እንደዚያ ነው ማለት ነው። والعياذ بالله አያምጣው። ወደ ሌላው ሁከት ከገባን ደግሞ ያው መተራመስ ከመጣ የመጀመሪያ ሰለባ የሚሆነው ሙስሊሙ ነው። አልተደራጀም፣ አልታጠቀም፣ ምንም ኃይል የለውም፣ የሚከላከልለት አካል የለውም። Of course ሶማሌ ካያናቸው ሙስሊሞች ናቸው። ኦሮሞዎች ካያናቸው ብዙዎቹ ሙስሊሞች ናቸው። ስልጤ ሙስሊሞች ናቸው። ሀረሬ ሙስሊሞች ናቸው። ብዙ ሙስሊሞች አሉ። በአማራም የማይናቅ ሙስሊም አለ። And so on and so on። በትግራይም የተወሰኑ አሉ ማለት ነው። ግን በዲኑ የተደራጀ፣ በሃይማኖቱ፣ በዲኑ በዲን እስላም የተደራጀ እስካልሆነ ድረስ ትርጉም የለውም።
As a Muslim ሊከላከልልህ ከፈለክ፣ ልትከላከል دفاع عن دينك وعرضك ልታደርግ ከፈለክ በእስልምና መደራጀትና መታጠቅ ይኖርብሃል። እሱ የለም ማለት የመጀመሪያ ሰለባ የሚሆነው ሙስሊሙ ነው ማለት ነው። አሁን አንዳንድ ሰዎች አብዱልወሃብ ሁልጊዜ ችግር ታወራለህ፣ መፍትሄ ግን አውርተህ አታውቅም እና እስኪ መፍትሄ የሚሆን ነገር research አድርገህ ምጣ ምናምን ያሉኝ ነበር። ይህንን ነገር በጣም research አድርጌ ጥናት አድርጌ ለማቅረብ ሞክሬ ነበር። በአንዳንድ ምክንያት ሊሳካ አልቻለም። ስለዚህ በመጠኑ የቻልኩትን ያህል ለማለት ነው የቀረብኩት። Okay፣ ምን ማድረግ ነው የሚገባን አሁን? ሙስሊሙ ይህንን የሚመጣው ያለው ሁኔታ ሰላሙም ሁከቱም የማያዋጣው ከሆነ ምን ማድረግ ይጠበቅብናል? ዕጣ ፋንታችን እንዲህ ከሆነ ምንድን ነው ማድረግ ያለብን? መጀመሪያ የተገኘውን opportunity መጠቀም። አሁን ወያኔ በነበረበት ጊዜ የማይሰጠው የነበረ አንዳንድ ነገሮች እየተሰጡ ነው ለሙስሊሞች። እስረኞች ተፈተዋል። አሁን መፍትሄ አፈላላጊ ኮሚቴውም እንደ ልቡ እየተናገረ ነው። ከ prime minister ጋር አጠገቡ ሊያቀርባቸው ያልፈለገ የድሮ prime minister አሁን ብዙ ለውጦች እየተገኙ ናቸው። ይህንን ለ show off ወይም አንጨብጭበህ ተክቢር አድርገህ ለመሄድ ሳይሆን ይህንን የተገኘውን አጋጣሚ መጠቀም። አንድነት ያልነበራቸው ድርጅቶች ካሉ አንድ እንዲሆኑ፣ ፕሮግራም የሌላቸው ድርጅቶች ከነበሩ ፕሮግራም እንዲኖራቸው፣ የአጭርና የረጅም ፕሮግራም እንዲኖራቸው፣ إحدى طائفتين በሁከትም ቢሆን በሰላምም ቢሆን ሙስሊሙ ማድረግ ያለበት ነገር ካሁኑ ጀምረው እያሰቡ ባለው ለውጥ ተታልለው ባለው ለውጥ emotional ሆነው ዝም ብሎ የተሻለ አግኝተናል፣ ልክ ወያኔ ሲመጣ ከአጼዎቹ የተሻለ መንግስት ነው ብለን አንድ ነገር ሳናደርግ ዝም ብለን ስንጠብቅ የነበርን በዚያ ሳይሆን opportunity ው ተጠቅመን ህዝባችን ማደራጀትና ማንቃት ያስፈልጋል። ይሄ አንዱ ነው። ይህንን opportunity ሁከት ከመምጣቱ በፊት ይህንን opportunity we don't know how long it's gonna last፣ ምን ያህል ጊዜ ነው የሚቆየው አናውቅም። ما يعلمه إلا الله። ስለዚህ ምክንያቱ ተረጋግተው ስልጣን ይዘው የነበሩ ወያኔ ከመላው ኢትዮጵያ ከትግራይ ሲቀር ከመላው ኢትዮጵያ እንደ ንፋስ ጠፍተዋል። የአላህ ኺጣ ነው ይሄ። አሁን ያለውን አላህ ስብሐነሁ ወተዓላ ምን እንደኸጠጠለት አናውቅም። ስለዚህ ምንድነው አንደኛው ዋናው ምንድነው ያለውን አጋጣሚ ተጠቅመህ ህዝብህን ማንቃትና መደራጀት ያስፈልጋል። ፕሮግራም ያልነበራቸው ድርጅቶች ፕሮግራም እንዲኖራቸው፣ እስላማዊ ፕሮግራም። We are tired and sick። በዚህ በ secular የሚባል አደረጃጀት ይበቃናል፣ ካሁን አደንቁረናል። ስለዚህ እስላማዊ በሆነ አደረጃጀት መደራጀት አንዱ ይሄ እንደ ጥሩ መፍትሄ መስሎ ይታየኛል። ሌላ የራስ መተማመን፣ self confidence፣ በራሳችን መተማመን መቻል አለብን። እንዴት አድርገን በራሳችን ሙስሊሙ በቃ እየተበታትኖ፣ ሙስሊሙ በየሄደበት እየተሰደበ፣ ሙስሊሙ በየሄደበት እየተገደለ፣ ምንድን ነው ራስ confidence ምንድን እንዴት አድርገን ነው በራሳችን መተማመን የሚል ሊመጣ ይችላል። يكفيك إنك مسلم፣ ሙስሊም በመሆን ብቻ የበላይ ነህ። من أهل النار ሳትሆን من أهل الجنة ነህ ሙስሊም በመሆንህ። ይሄ የበላይ ያደርግሃል። أنتم الأعلون إن كنتم تعلمون፣ ብታውቁ ኖሮ እናንተ የበላይ ናችሁ። ስለዚህ ሁልጊዜ የበላይ ሊሰማህ ይገባል። መተናነስ አያስፈልግም። ሙስሊም መሆንህ ብቻ ይሄ የበላይ ያደርግሃል። ዒዛ ሊሰማህ ይገባሃል። إن العزة لله ولرسوله وللمؤمنين ولكن المنافقين لا يعلمون። ክብር ለአላህ ነው አይደለም፣ ለረሱሎች፣ ለሙእሚኖች። ግን ሙናፊቆች ይህንን አያውቁም።
ስለዚህ ክብር፣ አላህ የሰጠህ ክብር አለ፣ አላህ የሰጠህ ዒዛ አለ። ይህንን መዋጥ፣ ማመን፣ መቀበል፣ በሄድክበት ቦታ ራስህ አቅንተህ በክብር በዒዛ መናገር። እና እዚህ ቄሶች አሉ፣ እዚህ የተማሩ ምሁሮች አሉ፣ ክርስቲያኖች ብለህ ዝም ብለህ ማሽቆርቆር፣ ይሄ ይጥፋ። ይህንን ዳዒዎችና ዑለማዎች ትልቅ ሚና መጫወት አለባቸው። በዚህ ሙስሊሙ በራሱ እንዲተማመን፣ ሰልፍ ኮንፊደንስ እንዲኖረው፣ ጀግንነት እንዲሰማው፣ ክብር እንዲሰማው። ለምን? لأنك مسلم، ارفع راسك፣ ሙስሊም ነህ፣ ራስህን ቀና አድርግ። የበታች እንዲሰማው አይገባም ሙስሊም። አረቦች ባዶ እግራቸው የሚሄዱ እረኞች ነበሩ። ከዚህ አይነት ሲቹዌሽን አላህ ለምን ስብሓነሁ ወተዓላ በዚያ ጊዜ በጣም የበለጸጉ ሰዎች ነበሩ። ቨርዢያን በጣም የበለጸጉ ሰዎች ነበሩ። ሰሓባዎች ቨርዢያ ሄደው ሲከፍቱት ያ ሰሃኔ የሚበሉበት ሰሃኔ ዳቦ መስሏቸው ነበር ይባላል። አሚን ከገጠር ከግመል ነው የመጡ እነዚህ፣ ምንም የሚያውቁት ነገር የለም። ግን አላህ ስብሓነሁ ወተዓላ أعزهم بالإسلام፣ የዓለም መሪ አድርጎ ቁጭ አደረጋቸው። የዓለም የፖለቲካ መሪ፣ የዓለም የሳይንስ መሪ፣ የዓለም የሚሊታሪ መሪ፣ የዓለም የፍትህ መሪ አድርጎ ዓለምን ከጨለማ ወደ ብርሃን 1000 ዓመት በላይ ዓለምን አስተዳደሩ። እና ሁልጊዜ ሙስሊም ራሱ ሊደፋ አይችልም። የሚያኮራው ነገር ብዙ ነገር አለ። ይሄ ለማድረግ ታሪክ መማር፣ ታሪክ መማር። አሁን ታሪክ እንዳናውቅ የሚደረግ ሴራዎች አሉ። ምን ነው ታሪክ እያወቅ ጥላቻ ቢልድ ማድረግ፣ ጥላቻ መገንባት ይለዋል። ላ ላ ወላሂ፣ ታሪክ ስታውቅ ማንነትህን ታውቃለህ። ታሪክ ስታውቅ መጥፎ ከሆነ እንዳይደገም፣ ጥሩ ከሆነ ደግሞ ምሳሌ እንደሆነ፣ نحن نقص عليك أحسن القصص عبرة لأولي الألباب አይደለም? ታሪክ ሲነግራቸው ለረሱል ዐለይሂ ሰላም عبرة لأولي الألباب ሲል ለእነዚህ አስተዋይ ምሳሌ እንዲሆን፣ ዒብራ እንዲሆን። ስለዚህ ታሪካችን ማወቅ፣ የሙስሊም ታሪክ፣ የሰሓባዎች ታሪክ፣ የረሱል ዐለይሂ ሰላም ታሪክ፣ የተደረገው ፍትሖች ታሪክ፣ የሚደረገው የነበረ የአስተዳደር የአመራር ታሪክ፣ ለዚህች ዓለም የእርሻም ሆነ የኤሌክትሪክ ሆነ የሕክምና ሆነ የሂሳብ ሆነ ሙስሊሞች ያመጡት ያበረከቱት ታሪክ፣ ይህንን ሲማር ሙስሊሙ ምን ይሆናል? አሁን በቃ ጀግንነት ይሰማዋል። እንደዚህ ነኝ ለካ ይላል። ታዲያ ይህንን ለምን አላመጣውም የሚል እንትን ቀልቡ ላይ ይኖራል። ስለዚህ ስንት ደርሰናል? አሁን ያለው አጋጣሚ መጠቀም፣ ሰልፍ ኮንፊደንስ ማደር፣ ታሪክ መማር፣ ታሪክ ማወቅ ግዴታ ነው። ታሪክ የሌለው፣ ታሪኩ የረሳ በምንም አይነት ተአምር አይነሳም። አንዲት ምሳሌ፣ ይሄ የኢትዮጵያ ባንዲራ፣ ከዚህ በፊት ስለ ኢትዮጵያ ባንዲራ ትረካ አድርጌ ነበር። አንዳንዱ ሙስሊሞች ደስ አላላቸውም። ወልዒያዙ ቢላህ። ከዮሐንስ ጀምሮ እስከ ኢህአዴግ በመሃሉ የሆነ ተለጥፎ ነገር እያደረጉ አንዴ አንበሳ ከነ መስቀሉ ያደርጉለታል፣ አንዴ ጦር ያደርጉለታል። አሁን ደግሞ ኢህአዴግ ደግሞ የሆነ ጽሮራ ምናምን ያደርጉለታል። ይህንን ባንዲራ ከዮሐንስ ጀምሮ እስከ ኢህአዴግ ሙስሊሞቹን ያደነቆረ፣ ሙስሊሞቹን ያሳደደ፣ ሙስሊሞቹን እንደ የዜግነት እንደ ሁለተኛ ዜጋ አይቀርማ ጠቅላላ ዜጋ እንዳልሆነ ሲያስር፣ ሲገድል፣ ዲኑ እንዳይማር፣ humiliated የተዋረደ ሰው ሆኖ እንዲኖር ያደረገ ባንዲራ ነው። ታሪኩ የሚወክለውም church ና ቤተክርስቲያን ነው። Church ና ክርስቲያን ነው። ቤተክርስቲያንና ክርስቲያን ነው የሚወክለው። ትርጉሙ ጉግል ላይ ገብታችሁ the meaning of Ethiopian flag ካላችሁ ያመጣላችኋል። ይህንን ታሪክ የማያውቁ የአሁኑ ትውልድ ሰሞኑን the best photo፣ ጥሩ ፎቶ ተብሎ የተነገረለት ሒጃብ አድርገውት ልብስ አድርገውት የተነሱ ሴቶች ሙስሊሞች ናቸው ማለት ነው። ረበና ሙስሊሞች ከሆኑ አላህ ሂዳያ ይስጣቸው፣ ካልሆኑ ደግሞ ያው ስንት ድራማ አይተናል። لا ذنب بعد الكفر። ያኔ መደረግ ምንድን ነው? ታሪክ ስለማያውቁ ነው እንጂ ያንን ባንዲራ እንኳን ሒጃብ ልታደርገው፣ የተከበረውን ሒጃብ ልታደርገው ይቅር፣ የ trash ወይም የጉማማ መጠራቀሚያም ሲበዛበት ነው በሙስሊሙ አይን። ስለዚህ ይህች አገር ሙስሊሙን የማይወክል ባንዲራ የላትም። Secular የሆነ ከሁሉ ነፃ የሆነ ባንዲራም የላትም። ነፃ የሆነ ባንዲራ ያስፈልጋታል። ሙስሊሙ ደግሞ የራሱ ባንዲራ ያስፈልገዋል። As a nation፣ እንደ እስላማዊ ሀገር የራሱ ባንዲራ ያስፈልገዋል። ስለዚህ ታሪክ የሚጠቅምህ ለዚያ ነው። አሁን በመሃሉ ጽሩራ የነበረበት the same ባንዲራ ጽሩራ ብቻ ስላስቀመጡበት ሲያስተዳድር ኑሮ ወደዚያኛው ስንመለስ ታሪክ ስለማናውቀው ነው። እነሱ አሁን ያኔ ነው يعود التاريخ نفسه የሚለው፣ ታሪክ ራሱን ሲደግም መደገም የለበትም። ስለዚህ የተገኘው አጋጣሚ self confidence እንትን በራስ መተማመንና ታሪክን ማወቅ። ሌላ በዲነል ኢስላም የመጣው ነገር በሙሉ የሚያሳፍር ነገር የለውም። አንዱን ትተህ አንድህ የምትወስድበት ነገር የለም። በአሁኑ ዘመን በአሁኑ ጊዜ የሚባል ነገር የለም። ቁርአን ወሱነት ነበዊ ሸሪፍ ላለፈው፣ ላለው፣ ለሚመጣው የሚያገለግል ነው። ምንም ሳይጨመርበት፣ ምንም ሳይቀነስበት። እንደዚህ ብለህ ማመን አለብህ፣ መቀበል። ይሄ mind ላይ መቀበል። አንዳንድ ሰዎች ቁርአን አለ ብለህ በቃ ነባራዊ ሁኔታ፣ ኢትዮጵያ ነባራዊ ሁኔታ አታጠናም ይሉኛል። እኔ ቁርአን ለሁሉ fit የሚያደርግ ነው። አሁን ላለችው ኢትዮጵያ fit ያደርጋል ያለ ምንም ጥርጥር። ሱነቱ ነበዊ ሸሪፍ አሁን ላለችው ኢትዮጵያ fit ያደርጋል ያለ ምንም ጥርጥር። ይህንን አይነት አመለካከት እንዲያድረን ይገባል። ስለዚህ የሆነ ፕላን ስናወጣ አንሽቆረቆርም ወይም modified ልናደርገው አንሞክርም። አሁን modified ለማድረግ እኮ ነው በቃ እስልምናን ከዲሞክራሲ ጋር ማጣጣም። እስልምና እኮ ዲሞክራሲ ነው ይላል አንዱ መጥቶ። እስልምና እስልምና ነው፣ ዲሞክራሲ አይደለም። የሴቶች ጉዳይ ሲመጣ እንደዚህ ስለሆነ እኮ ነው። አራት ማግባት ሲመጣ አይ ሚስትህ ከታመመች ከማትወልድ ከሆነ ምናምን ይባላል። لا والله እንደሱ የሚል ነገር የለም። ሚስትህ አለች፣ ከሚስትህ የበለጠች ቆንጆ ወጣት ምናምን ካገኘህ፣ ችሎታ ካለህ፣ አቅሙ ካለ፣ ገንዘቡም ኃይሉም ሁሉ ካለ ታገባለህ። Nothing wrong with that። ምንም ችግር የለውም። ምንም ችግር የለውም። ለ society ጥሩ ነው። ስንት ወንዶች እና ሴቶች ብዛት ስታይ ሴቶች ነው የሚበዙ በዓለም፣ except አንዳንድ እንደ ቻይና ምናምን የመሰሉ ሴቶች ስለሚገድሉባቸው፣ ይሄ one person, two person በ family የሚባለው ወንድ መውለድ ስለሚፈለጉ እሱ የራሳቸው ያመጡት ችግር ነው። በ normal ኡ ዓለም በተለይ በኡመት መሐመድ أكثرها النساء وعليكم الإعداد፣ ኡመት መሐመድ የሚበዙ ሴቶች ናቸው። ስለዚህ ኢዕዳድ ይሄ ከአንድ በላይ መግባት ይጠበቅብናል፣ ዋጅብ ነው፣ ግዴታ ነው። ይሄ በቃ በ self ተማምነህ መናገር መቻል አለብህ። ይሄንን አይ እንደዚህ ስለሆነ እኮ ነው እንደዚህ የሆነ ነገርን እንትን ለማድረግ ይቅር እና ለምሳሌ በእስልምና ለዝሚዎች፣ እነዚህ አህለል ኪታብ የሚባሉ ሁሉ መብት አላቸው። የመማር፣ የቤተ ክርስቲያናቸው keep የማድረግ፣ እምነታቸውን ይዘው የመቀጠል ሁሉ መብት አላቸው። አንድ ነገር ግን ይከለከላሉ። ምንድን ነው እሱ? طبعا free of service ይኖራሉ። ምንም እንትን የላቸውም። ምንም ለሀገሪቷ የሚሰጡት service የለም። አገሩ ህጉ ግን ብዙ service ይሰጣቸዋል። የመማር service፣ የመስራት service፣ ሁሉ ነገር ይሰጣቸዋል። ለዚያ የሚደረግላቸው service የሚከፍሉትን ጂዝያ መጥተው ሲከፍሉ ግን ተናንሰው ይከፍላሉ። عن يد وهم صاغرون። መጥተው ጫማቸው አውጥተው ተናንሰው ይከፍላሉ። ለምን? ሕክማ አለው። ሕክማ አለው። ይሄ ሲመጣ አትዝለለው፣ ህግ ነው። አትፍራው። ግን ለምን የሚለው ማየት መሞከር ጥሩ ነው። አሁን ሁሉ ነገር ተደርጎለት በዚህ ስታስተናንሰው፣ አይ ከመተናነስ ለምን ሙስሊም አልሆንምና full መብቴን አላገኝም ይላል። ምክንያቱ እስልምና ሁልጊዜ የሰው ልጅ ከእሳት አውጥቶ ወደ ጀና እንዲገባ ነው ዋናው ዓላማው። ዓላማው hereafter ነው፣ መጪዋን ዓለም ነው። ስለዚህ የተቻለ ህዝብን ከጀሃነም መንገድ አውጥተህ ወደ ጀና ማግባት ነው። ስለዚህ ዝሚ ነው ብለህ ዝም ብለህ እንትን አትረሳው። ዳዕዋም አለ፣ ዳዕዋም ታደርግለታለህ፣ ታስተምረዋለህ፣ ብዙ ነገር ታደርጋለህ። አላህ ሂዳያ ከሰጠው እሱ ነው ዋና ዋና ጎላችን እሱ ነው። ስለዚህ በእስላም የመጣ ነገር ሁሉ ለሰው ልጅ የሚያኮራ፣ ለሰው ልጅ፣ ለሙስሊሙ ብቻ ሳይሆን ለሰው ልጅ የሚያኮራ እንጂ የሚያሳፍር ነገር የለም። የትም ቦታ ብትወስደው የሚሰራ ነው። በየትም ጊዜ በየትም ቦታ በዚህ አይነት እምነት ካለ፣ ውስጥህ ላይ እምነት ካለህ አፍህ ላይ ይመጣል። ካላመንክበት ግን ያው ያንን አይነት ጥያቄ ሲመጣ በቃ ትገላበጣለህ፣ ዓይንህ ይቀላል፣ ፊትህ ይቀላል፣ whatever። እና ቀልብ ላይ የለማ፣ በ confidence እንዴት አድርገህ ትናገራለህ? ስለዚህ ሳትጨምር ሳትቀንስ እስልምና ላይ የወረደ፣ ዲነል ኢስላም ላይ የወረደ መቀበል፣ as እምነት መቀበል። ተግባር ላይ እምነት ሲኖር ነው ተግባር እየመጣ የሚሄደው። ግን as እምነት መቀበል፣ የጎደለው ነገር፣ እንከን የሌለው ነገር the way of life ነው፣ ስርዓት ነው ብለህ ከተቀበልከው የምዕራቡ ቢመጣ፣ የምስራቁ ቢመጣ፣ secular ኡ ቢመጣ፣ ዲሞክራሲያዊ ቢመጣ፣ whatever ቢመጣ፣ أنتم الأعلون إن كنتم تعلمون፣ የበላይ ነው ሁል ጊዜ አሸንፈህ ትወጣለህ። እመነኝ፣ ምንም አትሸነፍም። እና ከአላህ የመጣ ህግ ነዋ። እንከን የለውም። እንከን ሊኖረው አይችልም። በየሰዓቱ የሚገለባበጥ ሰው የሰራው ህግ አይደለም። ሲመችህ የምትጠቀምለት፣ ሲከፋህ የምትጠላው እምነት አይደለም። እና ያ በእስልምና የወረደ ነገር በሙሉ መቀበል እንዳለ መዋጥ ማመን ብለናል። ያኔ ቀልብ ላይ ካለ ጀዋሪሕህን፣ አፍህን፣ ሁሉ ነገራትን፣ አይንህን ምናምን ሁሉ ዝግጁ ይሆናል ለሆነ ነገር። ምንም ወደ ኋላ እንትን የምትልበት ነገር የለም። Okay። ሌላው ይሄ በእስላም የሚደረገው መጥላላት ዘመቻ አለ፣ Islamic phobia የሚባለው። በዚያ አለመደናገር፣ በዚያ demoralize፣ ሞራልህን አለመጣል። አሸባሪ ብሉህ፣ አክራሪ ብሉህ፣ ጽንፈኛ ቢሉህ፣ የፈለጉ ይበሉህ። الرسول عليه الصلاة والسلام ስንት ተብለዋል? ጠንቋይ ብለውታል፣ ሳሕር ብለውታል። ሞራሉ ግን አልወደቀም። وقدوة لنا፣ የእኛ ምሳሌ ምን ነው? ማን ነው? هو عليه الصلاة والسلام أشرف الخلق። የአላህ ስብሓነሁ ወተዓላ The best human being አድርጎ የኸለቀው ሙሐመድ ዓለይሂ ሰላቱ ወሰላም ያ ሳሕር፣ አንተ ጠንቋይ፣ አንተ ድግምተኛ ምናምን ሲሉት ሞራል ወደቀ አልወደቀም? በድንጋይ ሲያሳድዱት ሞራል ወደቀ አልወደቀም? ዱዓ ነበር እንዲያውም ሲያደርግላቸው የነበረ። ጀግና ነበር። ለጠላቶቹ መርዝ ነበር። ለጠላቶቹ ጨካኝ ነበር። أشداء على الكافرين رحماء بينهم። ስለዚህ የፈለጉ ይበሉ፣ ያንተ ስላልሆነ በዚያ መነካት የለብህ። የፈለገው ነገር ባንተ ላይ ቢነገር፣ የፈለገው image አድርገው ቢያስጠላሉ፣ ያኔ ሆነ ተብሎ ነው by the way ሙስሊሙ ፈርቶ ተሽቆርቁሮ እንዲኖር። ተጠንቶ ብዙ ሳይኮሎጂስት ገንዘብ ተከፍላቸው ተጠንተው ያደረጉ የሚያወጡት ነገር ነው። ይሄ ቀላል ቀላል እንትን ዘመቻ አይደለም በሙስሊም የሚደረገው። ስለዚህ በዚህ መደናገር፣ መፍራት ወይም በዚህ ሞራሉ መውደቅ የለበትም። ለኸይሩም ለሸሩም መዘጋጀት። Brainwash አድርገው እኛ ስንሞት ልጆቹ ይረሳሉ፣ ትላልቆቹ ሲሞቱ ልጆቹ ይረሳሉ የሚባለውን ideology ለዚያ መዘጋጀት፣ ልጆችህን በተቻለ መጠን ማቅራት፣ ማስተማር፣ መምከር፣ እስላማዊ በሆነ environment ን ማስኖር። إن الله يهدي من يشاء፣ በስ አንተ የተቻለውን ነገር ማድረግ፣ ታሪክ ማስተላለፍ፣ ታሪክ እንዲይዙ ማድረግ ከባድ ነው። ላይሰሙህ ይችላሉ ልጆቹ። I understand what I'm talking about። ግን ማድረግ፣ መሞከር፣ ከልጆችህ ጓደኛ ሁን። እንደ ጓደኛህ አማክራቸው፣ እንደ ጓደኛህ አስተምራቸው። ጠላቱና ወዳጁ እንዲያውቅ አድርጋቸው። የሚመጣቸውን በላ አስቀድመህ ንገራቸው። ይህ አንዱ ያው ሰላም ከተገኘ እንትን ካለ ምናምን ነው። ወደ ችግር ከገባን ደግሞ ያው ዳዕዋ ማድረግ ነው፣ ህዝቡን መቀስቀስ ነው፣ ህዝቡ ወደ ዲኑ እንዲመለስ ማድረግ ነው፣ ህዝቡ በዲኑ እንዲዘጋጅ፣ እንዲደራጅ፣ እንዲታጠቅ ማድረግ ነው። ሌላ ምንም አማራጭ የለም። ከሞተ ሙስሊም ሆኖ መሞት አለበት። Nationalist ሆኖ፣ ብሔራዊ ሆኖ፣ ትግሬ ሆኖ፣ ኦሮሞ ሆኖ፣ አማራ ሆኖ፣ ሶማሌ ሆኖ፣ whatever ሆኖ መሞት የለበትም። ሙስሊም ሆኖ መሞት መቻል አለበት። ይህን ሁሉ ስራ በሁለት ሰዎች፣ በዑለማና በዳዒዎች። እነሱ ከቀኑ ነው ሁሉ ነገር የሚቀናው። እነሱ ከጠመሙ ሁሉ ነገር ይጠማል። ሁለት ነገር ሳሊሖች ከሆኑ تصلح الأمة، العالم والحاكم። ስለዚህ የ community ዎች ያው ሐኪም የለንም በአገር ደረጃ፣ ግን leader ኦች አሉን። የ community leader ኦች፣ ዳዒዎች፣ ዑለማዎች በዚህ ጉዳይ ትልቅ ሚና መጫወት አለባቸው። ይሄ ተፈቃቅረን ይቅርታ ተባብለን ምን ተባብለን ምናምን፣ okay፣ እንፈቃቀር፣ ይቅርታ እንባባል፣ እሱ ችግር አይደለም። ግን ሙስሊም ማንነቱን ማወቅ አለበት። የሚመጣውን በላ አስቀድሞ ማወቅ አለበት። ሙስሊሙን ማዘጋጀት፣ ኢዕዳድ ማድረግ አለበት። በእውቀቱ፣ በታሪኩ፣ በማንነቱ ኢዕዳድ መደረግ አለበት ለሙስሊም። There is no ኢዕዳድ፣ ምንም የሚደረግ የተደረገ ያለ ሐይድ እና ኒፋስ ሌላ ትምህርት አይሰጥም። አንድ ሼኽ ይመጣል ምናምን በቃ ስለ ጠላቅና ስለ ዘዋጅ ሲናገር ይውላል።
እሱን መተው ይተው ማለት አይደለም፣ ግን እሱ ብቻ አይደለም ዲን አልኢስላም። It is a system. ሲስተም ነው። ያንን ሲስተም መማር መቻል አለብን፣ ማወቅ መቻል አለብን። ልጆቻችን ይህንን ሲስተም ይወቁ። ወጣቶቹ እነዚህ ሲስተም ይወቁት። Otherwise እንደ ጎርፍ توجه كما تشاء፣ ወደ ፈለግከው ቆፍረህ እንደምትልከው ምንም ተቃውሞ የማያውቅ እንደዚያ ነን። ወደ ጎተቱን እንጎተታለን። የሆነ ጥሩ ንግግር ስንሰማ ከሆነ ሰው ተክቢር፣ አናላይዝ የሚደረግ ነገር የለም። What is behind it የሚባል ነገር አናውቅም። እና ዑለማዎች እና ዳዒዎች ትልቅ ትልቅ ስራ አላቸው በዚህ ጉዳይ ላይ። ይህንን ሙስሊም ህብረተሰብ፣ በተለይ የቲም የሆነው የኢትዮጵያ ሙስሊም ህብረተሰብ፣ ሲአይኤዎች ሲገመግሙት መሪ የላቸውም። በአሸባሪነት ቦታ እኮ የሉም የኢትዮጵያ ሙስሊሞች። ወያኔ ነው ዝም ብሎ ወደ አሸባሪ ገብቶ ምናምን ብር ለመብላት ይሞክር ነበር፣ አልተሳካለትም። ሶማሊያ ቢሄድም እዚያ ቢሄድም ምናምን በሀገር የሚያደርገው የነበረ እንትንም ግን በ State Department አሁን ካያችሁ ኢትዮጵያ በሽብር ላይ የለችም። መሪ የላቸውም ነው ያሏቸው። ያ መሪ የለንም፣ ምን ታደርገዋለህ? አላህ መሪ ይስጠን። ለውመተ ላኢም ወደኋላ የማይል፣ ከፈራ አላህ ብቻ የሚፈራ፣ ፍርሃት የማያውቅ፣ በኒ አደምን የማይፈራ፣ إذا استعان يستعين بالله፣ ድጋፍ ከፈለገ ከአላህ ብቻ ድጋፍ የሚፈልግ፣ إذا سأل يسأل الله፣ ከጠየቀም አላህ ብቻ የሚጠይቅ፣ የጀግና ጀግና፣ ከኢማም አሕመድ ረሒመሁላህ 10 ጊዜ ጀግና የሆነ መሪ አላህ ይስጠን። እኔ እንደሱ ነው የምለው። ለሌላ ዱዓ አላደርግም፣ ለሙስሊሙ ነው ዱዓ የማደርገው። ኢንሻአላህ አላህ ይሰማ ኢንሻአላህ። ዑለማዎችና ዳዒዎቻችንም አላህ ብርታት ይስጣቸው፣ ካላቸው ተጽዕኖ አላህ ይገለግላቸው። ሐቁን ሐቁን የሚነግሩን አላህ ያርጋቸው። የኡማው ጉዳይ በእነሱ ላይ ነው ተጠለጠ። የማጥመም ጉዳይ ትተው የማቅናት ጉዳይ የሚሰሩ አላህ ያርጋቸው። ቀላል ፈተና አይደለም፣ ትልቅ ፈተና ነው ያለን። በዚህ ጉዳይ ብዙ መነገር ይቻላል። ሌሎቹም ካላችሁም في أيام الفتن ሙስሊሙ ምን ማድረግ እንዳለበት ብዙ ነገሮች አሉ ማድረግ። ምክንያቱ አዲስ ነገር አይደለም ፊትና ለሙስሊሞች፣ ሁልጊዜ ፈተና ላይ ነን ሙስሊሞች። ስለዚህ ከፈተና ከፊትና እንዴት አድርገን እንደምንወጣ ደግሞ ብዙ ታሪክ አለ። እሱም እንትን እያደረጋችሁ ከኔ የበለጠ እውቀት ያላችሁ ከኔ የበለጠ ያንን እንትን እያመጣችሁ እንትን አድርጉ ኢንሻአላህ። والسلام عليكم ورحمة الله تعالى وبركاته. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم.